ስለ እውነቱ እኛም ልንዘምር መጥተናል በቤቱ።
ስንት ልጆች አሉ? ባለቤቴ ታለች። ልጸልይላችሁ እግዚአብሔር ጣልቃ እንዲገባ።
እሺ።
ረፍትን የማይወድ ነገርን ለማበለሻሸት ሰይጣን ይዞ የወጣው አጀንዳ አለ። እውነት ውሸት?
እውነት ነው።
ትልቅ ስጋት ውስጥ ነው ያለው።
እውነት ነው።
ሰይጣን target ያደረገው ቤት ላይ ነው።
እውነት ነው።
ትቀናለህ። የሌላውን ሰው ቤት፣ የሌላውን ሰው fellowship፣ የሌላውን ሰው ንግግር ከቤት ጋር ባል ከሚስት ጋር የሚያወራውን ስትሰማ ልብ በጣም ይቀናል።
እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው።
አንተ ጋር ግን በስልክ እንኳን ቋንቋም ይደበላልቃል።
እውነት ነው።
እግዚአብሔር ያን መርገም ዛሬ ይሰብራል።
አሜን። ኤራሃዳስ።
ለሱ ይሄ ከተሰበረ ለአንተ በጤንነት ላይ የወጣ ይሰበራል።
አሜን።
አሜን በለኝ በጌታ።
አሜን።
ትልቁ ችግር፣ ትልቁ ጥያቄ የትዳር ጥያቄ ነው።
እውነት ነው።
ተደበላልቋል።
እውነት ነው።
አንተዋወቅም።
እውነት ነው።
እንተዋወቃለን።
እንተዋወቅ።
ተደዋውለናል።
ጭራሽ።
ነግረኸኛል። ቀኔ ነው ዛሬ።
አሜን። ኤጋዳስ።
ሰይጣን ሊያዋርድህ ቤትን ሊመታ ይዞ የወጣውን አጀንዳ አለኝ ጌታ ዛሬ አፍርሻለሁ።
አሜን። ራዶማያ።
ቤቴ ፈርሶ ከማያልክ ጌታ
ራዲናስ። እውነት ነው።
ብሰበስበኝ ይሻላል።
እውነት ነው።
ሞቴን እመርጣለሁ።
Jesus.
ከምንም በላይ ሰይጣን ያው ጌታ ምስክር፣ እኔ አላውቀውም ይሄ ሰውዬ።
ሺጋዲያናስ።
ቀስ እያለ፣ በደምብ ስማኝ ስማኝ፣ ቀስ እያለ ስር እየሰደደ ስር እየሰደደ ስር እየሰደደ ቀስ እያለ የመጣ አሁን መመለስ ያቃተ ከባድ ሁኔታ ውስጥ ነው ያለው።
እውነት ነው።
ትርምስምስ ብሏል።
እውነት ነው። ለእሷም እየነገርኳት ነበር።
እ?
ለእሷ ራሷ እየነገርኳት ነበር።
ለምን ታለቅሻለሽ?
ተደዋውለን አናውቅም እያልኩ።
ወንድሜ ነው።
ይሄ እንባ ወደ ምስጋና ይቀየር። ቁሚ፣ አይዞሽ። እግዚአብሔር ካየ ያስተካክላል። ምን ነው አሜን አቶ ነግሮሻል?
ነግሮኛል።
አንቺ ለእኔ ነገርሽኝ?
አልነገርኩሽ።
እንተዋወቃለን?
በጭራሽ።
ስለ እናንተ እዚህ ጉባኤ ሊነግረኝ የሚችል ሰው አለ?
ማንም።
እውነት እግዚአብሔር ተናግሮኝ ከሆነ ይሄ ቤት አይፈርስም።
አይፈርስም።
ግራ ገብቶሃል።
አንድ ወር ሆኗል። በቃ ከተለያየን የራስ ጥዬን የመጣሁት እዚህ ማለት ነው።
ያው ስሙት፣ ስንት ወር?
አንድ ወር ሆናል። በቃ እኔ ከእሷ ጋር ተለያይተን እቃዬን ራሱ አንት አሸሽቼ አልጋዬን ተለያይተናል።
አያችሁ፣
በቃ ከእሷ ጋር ማለት
አይሰማችሁ? ሰይጣን ሊያዋርደው ነው ይሄን ሰውዬ። አንተ ደግሞ ከምንም በላይ ሁሉ ይቅር፣ ሁሉ ይጥፋ፣ ቤቴን ግን አትንካ ነው።
አዎ እያልኩ ነበረ። ቤቴን በቃ ቤቴ ለምን በቃ ሌላው ነገር ገንዘብን ሁሉ ቀሪ ነው፣ ግን ጌታ ሆይ ቤቴ እንዴት በቃ ቤነ እያልኩ ነበር። በቃ
ቤቴ ደግሞ ተበላሽቶ ከምኖር ብሰበስበኝ ይሻላል።
አዎ አህዛቦች ብዙ ጊዜ እንደዚህ ይለኛል።
ይሳለቃሉ።
በቃ ማለት የትምህርት የጋብቻ ትምህርት ከተማርን በኋላ ብዙ ነገር ስለሆነ እንዴት አሁን ነገር ይሄ ስንለያይ እንዴት አህዛብ ሁሉ እንዴት ይሄንን ነገር ያደርጋል እያልኩ በቃ ስለነሱ ነበር።
ጌታ ኢየሱስ የማገለግለው ምስክሬ ቤት አይፈርስም።
አሜን።
እርግማን የተሰበረ ይሁን።
አሜን።
አንድ ልጅ ነው አይደል ያለ?
አዎ።
ገና ሶስት ይመጣል።
አሜን። ሃሌሉያ።
እግዚአብሔር የቀባይ መሰከር መቶ መቶ ይመስክር።
Jesus.
ይመሰክራል፣ ይመሰክራል።
አሁን ለማጸለይ ነው የመጣችሁት?
አዎ።
ያው እስከሚቀጥለው ሳምንት ድረስ።
አሜን።
አሜን። ሃሌሉያ።
አሜን።
በላይ ቻናሎችን ያሉት ፕሮግራም ራሱ ተካፍያለሁ ማለት ነው። ከ10 ማለት እማቃቸውን ራሱ በቻናሎች ጽፌ መጥቼ ፕሮግራም ተካፍያለሁ። እና ልክ ከዚህ ከ GPS ስመለስ ይሄንን ቦታ እየሆነ GMM ላይ አንቺ ፕሮግራም እከታተል ነበርና በፊት ማለት ነው። ከዛ በኋላ ለእሷን በቃ ዛሬ ለምን አትደውልላትም አልደውልም ምናምን አልኩኝ። Message ም ላኩኝ አልመለሰችልኝም። እግዚአብሔር በቃ መልካም ነው፣ እግዚአብሔር አዲስ ነገር ያደርጋል ብዬ
ስለዚህ ሁሉ ጋር ሄዳል።
ሁሉም ጋር ሄደናል።
ሁሉም ጋር ሄዷል።
ስለዚህ
እኔንም ዛሬ ይዞኝ የመጣው ትናንት መጥቶ
ስለዚህ ሁሉም ጋር ሄዶ ተናገረው ጌታ።
አልተናገረው።
ቀኑ ነው ዛሬ።
አሜን።
ሁሉ ጋር search አድርገህ ሄድክ፣ ሁሉ ጋር ደረስክ።
ባለፈው ራሱ ሰኞ ቀን መጥቼ እግዚአብሔር ሆይ አትናገረኝም በቃ እያልኩ በጣም ጉጉት ነበርና ሌሊት ጸልዬ መጣሁ። እግዚአብሔር አዲስ ነገር ታደርጋለህ በህይወቴ ብዬ ማለት ነው።
ዛሬ?
ዛሬ ያው እግዚአብሔር ፊት ማለት ነው።
ትመሰክራለህ?
እመሰክራለሁ።
ትደውል ሚስትክ?
እሺ ትደውል። ሃሌሉያ።
17 ዓመት ተለያይተው ታርቀዋል። 6 ዓመት ተለያይተው ታርቀዋል። እዚህ ቤት ጋብቻ እናስታርቅ።
አሜን።
እግዚአብሔር የሚጠላውን ነገር ከምድራችን እንሰብራለን።
አሜን።
ስለዚህ ገና አርብ ነው አይደል? ግን አርብ ሄዶ ከሚስቱ ጋር ይብላ።
ሃሌሉያ።
ታምናላችሁ? በአርብና በዛሬ መካከል አንድ ቀን ብቻ ናት ያለችው። ነገ ማለት ይችላል ጌታ በዓሉን በልቶ መጥቶ ይመስክር። ይኸው በማገለግለው በሕያው እግዚአብሔር እኔ የዚህ ትንቢት እያወራው እግዚአብሔር ሚስቱን እየነካ ነው። ጌታ እንደዚህ አለኝ፣ ልጄ ሆይ ብዙ ህይወት አልፈሃል።
እውነት ነው።
አይደለም ትዳር፣ ዛሬ ያንተ በህይወት መኖር ብዙዎች ይገርማቸዋል።
እውነት ነው።
ጌታ እንደዚህ አለኝ፣ ለምትፈራው ለምትሰጋው በተአምር አሳልፌ ላልሰጥ ትዳርህን ሰርቼልሃለሁ።
እውነት ነው። አሜን። Jesus አሜን። ሃሌሉያ።
በትዳሩ መካከል ጣልቃ የገቡትን እግዚአብሔር ያሳፍራቸዋል።
አሜን።
አረ ሰው ካለ በደንብ አሜን ይበለኝ። ቀኛችሁ ከፍ አድርጉና ቤት አይፈርስም በሉ።
አሜን።
ጨምሩለት በጌታ።
አሜን።
አብዙለት።
አሜን። Jesus.
ዘመኑ እንዳይበላሽ፣ አገልግሎቱ እንዳይበላሽ
Hey.
እሱ ይደውል አይደል? ያው ጌታ ኢየሱስ ምስክሬ፣ ምንም አታልቅሽ።
ነብይ ልንገርሽ አንድ ነገር፣ እውነት እግዚአብሔር ምስክሬ ነው። ከመምጣታችን በፊት እየመጣን መንገድ ላይ ለበዓል ለምን አትሄድም ስለው ፖስጣም አለኝ ወደዛ የሚላክና ይዘህልኝ ስል በዓል እዚህ ነው የማሳልፈው አለኝ።
አታሳልፍም እዚህ።
ለምን አልኩት። ሰኞ ሄዳለሁ፣ ሰኞ ወስድልሻለሁኝ አለኝ።
እሺ።
ለምንድን ነው ስለው በቃ ደብሮኛል፣ ተደባብረናል፣ አንነጋገርም፣ እንደመጣሁምም አልተደዋወልንም አለኝ። በቃ እኔ ደውዬ ላናግራት ስል አይ አለኝ። አሁን የምትናገረው ሁሉ እያወራን የመጣ ነው።
አጨብጭበ ለጌታ ክብር ስጥልኝ። እዚች አርብ እዚች ከተማ አይኖራትም እሱ። ሂድ ስትይው እምቢ አለ።
አልሄድም ሰኞ ነው አዎ አለኝ።
ተደባብረናል አለ።
እኔ ደግሞ ግራ ገባኝ። ለምን በቃ እግዚአብሔር ተጨምሮበት እግዚአብሔር የባረከው ትዳር ነው የሰጠኝ ብሎ ነው ሂጄ ድሬው ሰርጉን ሁሉ ራሴ።
ይሄ ቤት አይፈርስም።
አሜን አሜን።
እግዚአብሔር ምስክር፣ እኔ አላቅ እንተዋወቃለን። በቃ ቀናችሁ ነው። እግዚአብሔር እኮ ነው እያወራኝ ያለው።
አሜን አሜን።
እግዚአብሔር ደግሞ የማያደርገውን ነገር አይደለም የሚያደርገው ነው የሚያደርገው። ምን ነው አሜን አትል? ስለዚህ ይሂድ። ጠላት ነው ሊያዋርዳቸው። ሚስቱ መልካም ሴት ናት።
ሰርጉን እይ ፎቶ አለ።
ሚስቱ በጣም መልካም ሴት፣ እሱም መልካም ሰው። ሁለቱም የሚፈላለጉ፣ ሁለቱም የሚዋደዱ፣ ሁለቱም ለመኖር የሚፈልጉ ግን እነሱ በጌታ ምስክር ታውቃላችሁ። እንግዲህ እኔ እግዚአብሔር የሚናገረኝን ነው የምናገረው። እውነት ውሸት። ስለዚህ እሷም መኖር ትፈልጋለች፣ እሱም መኖር ይፈልጋል። እሷም ጥሩ ሴት ናት፣ መጥፎ ሆኖ አይደለም፣ እሱም መጥፎ ሆኖ አይደለም። ግን መሀላቸው የገባ እርግማን እግዚአብሔር ሰበረው። ሰው ካለ በደንብ አሜን ይበለኝ። አባት ሆይ እኔ ጌታ ምስክሬ ስማኝ፣ ያው እግዚአብሔር የማገለግለው ምስክር በጌታ ፊት ነው የቆምኩት። ይሄን እሰጣለሁ ጸልዬ። ሚስጥር ነው አይደል? ካልሰማን ይላሉ፣ አንነግራቸውም። ዝም በል ዝም በላቸው። እነሱ ዘርጉ እጆቻችሁ፣ መጥተው ይመሰክራል። እግዚአብሔር ይሄን ቤት ለማፍረስ ይሄን ቤት ለመበቀል የወጣውን መንፈስ ይመታዋል።
አሜን።
የምታደርገው አስገራሚ ታምራት ስላለ ከእኔ አንተን አመሰግናለሁ። በታምራት ሐዘን ወደዚህ ዘመን ወደዚህ ቤት ስለማይገባ ያልከው ስለሚፈጸም መጥቶ ስለሚመሰክር እኔ አንተን አመሰግንሃለሁ።
አሜን። አሜን።
በሁለቱ መካከል ጣልቃ የገባ የተመታ ይሆን፣ የተመታ ይሁን።
አሜን። አሜን።
ቤት አፍራሹ መንፈስ የተገለበጠ ይሁን።
አሜን።
ይፍታ አልኩት። ከዚህ ሰዓት ጀምሮ አስተሳሰቧ የተቀየረ ይሆን፣ አስተሳሰቡ የተቀየረ ይሁን።
አሜን። አሜን።
ብረት ማግኔትን እንደሚስብ አሁን መሳሳብ በሁለታቸው ላይ ይፈጸም። ይሄ ቀን እንኳን ነገ ሳይመጣ እሮብ ወደ ሐሙስ ሳይቀየር ታሪክ ይሰራ፣ ታሪክ ይሰራ።
አሜን። አሜን።
መርገማቸው ከላያቸው ላይ የተመታ ይሆን።
አሜን።
በዚህ ፎጣ ላይ ሰላም ይሁን ብያለሁ።
አሜን።
ልጆች ይኑሩ ብያለሁ።
አሜን።
ረፍት ይኑር ብያለሁ።
አሜን።
የትኛውም መርገም የተሰበረ ይሆን።
አሜን።
ኃይል ያሳጣቸው የተመታ ይሆን።
አሜን።
ባርኪያቸዋለሁ። ይባረኩ።
አሜን። Jesus.
Jesus name ያዘው ይሁንብህ። አጨብጭባችሁ ለጌታ ክብር ስጡ። ባጭባጫ ታርጋ በደንብ አድርጋ አጨብጭብ። ለጌታ ክብር ይሁንለት። ሐዘን አያግኝ in Jesus name። ክብር ለጌታ ስጡ። ውስጥ እናትሽ የት ናት ያለችው? እንዳትሞት ልጸልይ።
አዎ ጸልይልኝ፣ ታማለች።
አጨብጭበ ለጌታ ክብር። እግዚአብሔር ለእናቷ ጸልይ አለ። ምን ሆነዋል? ሰው ከታመመ በኋላ ምንድን ነው የሚሆነው? ከሞት በኋላ ምንድን ነው የሚገባው? ሐዘን ነው የሚገባው። እሷ ከዚህ እዚህ ከመቆሟ የተነሳ እኔ ለእናቷ ጸልያለሁ፣ ሐዘን ዘራቸው ላይ አይገባም።
አሜን። አሜን።
ተው አሜን በሉ። ይኸው ጌታ ኢየሱስ በወረፋ እዚህ ቤት ትንቢት የለም። ለአንዱ ሲናገር ያገባኛል ብለህ ከገባ እግዚአብሔር ይመታልሃል።
አሜን።
አሜን ነው ወይ?
አሜን።
ስለዚህ አንዴ ጤነኛ፣ አንዴ በሽተኛ፣ አንዴ ጤነኛ፣ አንዴ በሽተኛ።
እውነት ነው።
ነይ እዚህ ጋር። ስንት ልጆች አሉሽ? ባለቤትሽ የት ነው ያለው?
ደሴ።
ከባድ ችግር አለ። እ? አባታችሁ የት ነው ያለው?
ደሴ ነው ያለው።
አባታችሁ ዘር ውስጥ መርገም አለ። የ church ነሽ?
እኔ ክርስቲያን አይደለሁም፣ ኦርቶዶክስ።
የት ናት? ኦርቶዶክስ። እንኳን ደህና መጣሽ ብላችሁ አጨብጭቦላት። ምን ተሰማሽ?
በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ምክንያቱም ትናንት ደውሎ ዛሬ ቀጠረኝ። ከትናንት ወዲያ ሰኞ ፕሮግራም ላይ ነበርኩ። በጣም የምትገርም ከነ ባለቤቷ ነቢያት አለችን፣ መሄድ አለብን አለኝ። ምን አየ ምናምን ስለው ነገረኝ። የሆነ ታሪክ እዚህ ከካናዳ መጥቶ ምናምን ብሎ ነገረኝና በቃ መሄድ አለብኝ፣ ማየት አለብኝ። እኔ ክሬን ሁሉ በጥሼ ትቻለሁ። ቦርሳዬ ውስጥ ነው ያለው።
ዛሬ አምጪ አምጪ፣ ባጭ ባጭ አታርጋት። ሃሌሉያ! ያድናል ኢየሱስ፣ ያድናል ኢየሱስ፣ ያድናል ኢየሱስ። ትዕግስት ማናት?
ትዕግስት ጓደኛችን አለች እዛ ደሴ።
ጴንጤ አይደለች፣
አይደለች፣ ኦርቶዶክስ ናት።
በደንብ ቶሎ ቶሎ ታወራለች።
አዎ አዎ፣ እውነት ነው፣
ኃይለኛ ናት። ይሄ የሆነ ስትናገር የሴት መንፈስ የለባት።
እውነት ነው፣
ወንዱን ሁሉ ነው ቁጭ የምታደርገው።
ትክክል።
እና ጠንቋይ ቤትም ትሄዳለች።
አላቅም።
ጠይቂያት፣ ትነግርሻለች።
እሺ።
ቲጂ ነው የሚሏት።
ቲጂ እውነት ነው፣ ትክክል።
እ? አጨብጭበ ለጌታ እና በቃ ኃይለኛ ናት።
እውነት ኃይለኛ ናት። አዎ የራሷን ብቻ ነው የምትሰማው።
ማንንም አሰማም። በቃ ይሄ ለአንቺ ምልክት። አሁን እኔ ትዕግስት የት ናት ያለችው? ኮምቦልቻ፣ ደሴ።
ደሴ። አዎ።
አንተዋወቅም።
ታውቂያት በጭራሽ።
አንቺም አለ አንተዋወቅም። ዛሬ ነው የመጣሽው።
እውነት ነው።
ይሄን አሁን እግዚአብሔር ሲያወራሽ ምንድን ነው ውስጥሽ የሚሰማው?
ትክክለኛ ነብይ እንደሆንሽ።
ትክክለኛው እግዚአብሔር ብቻ ነው። አጨብጭበ ለእሱ ክብር ስጥልኝ።
እግዚአብሔር እንዲህ አለኝ፣ ከዚህ ሴት በስተጀርባ የሚሰራ መንፈስ አለ፣ ነገርሽን ለማበላሸት ብዙ ይጣራል። ታውቃታለህ ትዕግስት?
እሷን አላውቃትም። በእሷ ላይ ግን ብዙ ነገር አለ።
በጣም ቋፍ ላይ ቋፍ ላይ ናት።
በባለቤቷም በሷም በእውነት ነው።
ሚስጥር አታውራ። ዛሬ አምና ወስና የማንም እጅ ሳይኖር ይሄን እንደበጠሰች የሚከተላትን መርገም እግዚአብሔር ዛሬ አቋረጠ።
አሜን።
አሜን ካልክ ለአንተም ይሆንልሃል።
አሜን።
ከልቧ ወስና መታለች፣ ታሪኳ ይቀየራል።
አሜን።
ለየትኛውም የጥንቆላ ስርዓት አልፋ አትሰጥም።
አሜን።
ኃይለኛ ትርምስ ውስጥ ናት ያለችው። ቤቷ ትርምስ ውስጥ።
በጣም እውነት ነው።
የሚገርም እኮ ነው። ኢየሱስን ወደዋል።
እውነት ነው።
ትወዱታላችሁ ኢየሱስን። እግዚአብሔር እንዲህ አለኝ፣ ከዚህ ሰዓት ጀምሮ አለኝ ቤቷ ህይወቷ እንዳይመሰቃቀል ጣልቃ እገባለሁ አለኝ።
አሜን።
ልጆቼን ነው የምትይው፣ ልጆቼን ልጆቼን።
ለልጅ ሶስት መንታ አላት። ለልጆቿ ነው። ባሏ ጋር ማለት እሷ አይሰራም፣ ቁጭ ብሎ ነው የሚበላው። እሷ ግን ሁለት መኪና ላይ ሁለቱን መኪና ሽጣ እንትን ብላለች።
ልጆቼ
ልጆቼ ብላ ነው አሁንም ይዛ የመጣችው እዚህ።
ልጆቼ። ስለዚህ ልጆቼን ልጆቼን ነው የምትለው። እሷም ባሪያ ያደረጋት፣ ታች እንድትወድቅ ያደረጋት የልጆቿ ጉዳይ።
እውነት ነው።
Already ይሄ ቤት
እውነት ነው።
እሱም ደሴ ነው ያለው፣ እሷም ደሴ ናት ያለችው።
አዎ። አዎ፣ እሷ ማለት የአዲስ አበባም የተለያየ ቦታ ትሰራለች። ልጆቿን ስትወልድ እዛው ተቀመጠች። እሱ ግን ስራ በጣም ኃይለኛ ሹፌር ነው። ግን በቃ የእሷን መኪና እንኳን መንዳት አይፈልግም። በቃ እዛ 15 ቀን 16 ቀን ገዳም ይገባል። እኔ ስለ እሷ በጣም እጸልይ ነበርና እግዚአብሔርን እንዲሰጠኝ አሳልፌ ቤተሰቦችን እጸልይ።
ባልሽን ትፈልጊዋለሽ? እኔ ቆንጆ
እወዳለሁ።
ስርዓት ይዞ ይኑ ይምጣ።
ይምጣ የእግዚአብሔር ሰው። የዛሬ አመትም የዛሬ 2 አመትም እኔ ጌታን ተቀብዬ በቃ ብዙ ነገር ሲባል ብዙ ነገር የሚያዳምጠኝና ወደ እኔ የሚመጣ መስሎኝ ሄጄ እውነቱን ነገርኩት። የተሰማኝን ነገር ሁሉ የሚባለውን ሁሉ ነገር ነገርኩት። እሱ ግን በፍጹም አለና ጭራሽ ወደ እኔ ካልመጣሽ ትዳር ሊበተን ነው ብሎ ቄሶች ምናምን አምጥቶ እንደገና አብዳለች እሷ እንደዚህ እየሆነች ነው ብሎ አጸበለኝ፣ አስጠመቀኝ።
የማገለግለው ያው እግዚአብሔር ምስክሬ፣ እሱ አሁን በቅርብ ጌታን ያገኛል። ጌታን መቀበል ብቻ አይደለም፣ የቤተ ክርስቲያን ሽማግሌ ሆኖ ያገለግላል። ይሄ በቅርብ ጊዜ ይሆናል። በጣም አውቃለሁ የሚል መጽሐፍ ቅዱስን የበላ ሰው ነው።
አዎ።
በቃል ነው መጽሐፍ ቅዱስ የሚያወራው።
እውነት ነው።
ግዕዙ አይቀር እግሩ አይቀር ምኑ አይቀር።
በጣም ጎበዝ ነው። በጣም በጣም ጎበዝ ነው።
በጣም መጽሐፍ ቅዱስን የበላ ሰው ነው። ማንም ሰው እሱ ጋር ቁጭ ብሎ ስለ መጽሐፍ ቅዱስ መደራደር አይችልም።
በጣም ብዙ ነው የሚናገረው።
የእውቀት ሰው ነው።
አዎ ጎበዝ ነው።
ያነባል። በጣም መጽሐፍ ቅዱስ ሞልቶበታል።
በጣም ጎበዝ ነው።
ፊደል ማለት ነው። አሁን ፊደሉ ላይ መንፈስ እንከታለን።
አሜን በኢየሱስ ስም።
ፊደል ምን ያደርጋል? ይገድላል። መንፈስ ግን ስለዚህ አሁን እንቀላቅለዋለን።
አሜን።
ስለዚህ ፊደል ብቻ ሆኖ ቤቱን አተራምሶ፣ ፊደል ብቻ ሆኖ ትዳር አበላሽቶ፣ ፊደል ብቻ ሆኖ ከጌታ አውጥቶ ሲኦል እንዳይገባ መንፈስ እንልክበታል። አማኝ ካለ በደንብ አሜን ይበለኝ። አሁን እንኳን አብራችሁ እንዳትኖሩ በቃ አንቺ already ወስነሻል።
በዚህ በችግሩ በብጥብጡ ሁኔታ ነው የመጣሁት ልጆቼን ይዤ። እሱ ከኋላ መጣ በጦርነቱ ምክንያት።
አሁን ተረጋግታለች እኮ አይደል?
አዎ ተረጋግታለች። ግን እኔ መመለስ አልፈልግም።
ለምን?
እዛ ልሰራ ያሰብኩት ትልቅ ቢዝነስ ነበር። ያውቃል እሱ ቤቴን ማለት ነው። ይታይሻል፣ በመንፈስ አልነግርሽም።
ችግር የለም።
ግን ምስቅልቅሎ እዛ ነው ደሴ።
እና አሁን እሱ የት ነው ያለው? ምስቅልቅል የተተረማመሰ እሱ ደሴ ነው ያለው።
አዎ።
ስለዚህ አንቺ
ባዶ ቤት ነው ያለሁት እዚህ ልጆቼን ይዤ ብቻዬን።
ለምን ደሴ አትሄጂም?
ልጆቹን ትምህርት ቤት ስላስገባሁኝ ይችን ግማሿን አመት እንኳን ልጨርስ ብዬ ነው የተቀመጥኩት እና እያልኩት ነው። አሁን ለበዓል ራሱ ና ቶሎ አብረህን አሳልፍ ስንለው በፍጹም አለኝ እሱ።
እሱ ነይ ነው የሚልሽ?
አላለኝም፣ ምንም አላለኝም፣ ምንም አይለኝም። ነይም አይልም ልምጣም አይልም፣ ዝም ነው የሚለኝ። ግን እዚህ ቤት ስላለ ኮንዶሚኒየም እሱን ላስተካክል ይችን 2 ወር እና 3 ወር ቢያንስ finishing ጓን እንኳ አድርጌ ስመጣ ማረፊያ ይሆናል፣ ለልጆቼም ቦታ ትሆናለች ብዬ ዝም ብዬ ቁጭ ብዬ ነው ያለሁትኝ።
እንጂ ምንም ነገር የለም።
አንቺ እኮ በጣም የምትገርሚ ምን አይነት ሴት እንደሆንሽ ታውቂያለሽ? እዚያም እዚህም እዚያም እዚህም እዚያም እዚህም እዚያም እዚህም ስትሯሯጪ ዋናው ዋናው ሊያመልጣት ነው። ምንም የሰው እርዳታ የማትፈልግ ሴት ነው።
በጣም ብቻዋን ብቻዋን።
ባሏ በጣም ቅን ሰው ነው።
አዎ፣ ጥሩ ሰው ነው።
በጣም ጥሩ ሰው፣ ምንም ክፋት የለበትም።
አዎ፣ humble ነው።
የዋህ ሰው ነው።
Humble ነው በጣም።
ትሁት። ስለዚህ ይምጣ ወይስ እንሸኛቸው? መቶ ዓመት ባል ብላ ከነሱ ጋር ከመጸለይ በፊት ይህንን ማን በጥሻለሽ?
አላቅም። በቃ ስመጣ ወደዚህ
እዚህ ነው የበጣሽው?
መንገድ ላይ ነው የበጠስኩት።
ዝም ብለሽ?
ዝም ብዬ ስመጣ እሱ ሲደውልልኝ የመጣው በጠስኩት። በቃ የእውነት ከልቤ ማለት ነው። አዳምጨዋለሁ፣ ሰምቻለሁ። እና እግዚአብሔር ሆይ ህይወቴን ቢስተካከል።
ባልሻውን መጥቶ ከአንቺ ጋር ዓመት ባሉን ቢያሳልፍ ትመሰክሪያለሽ?
መሰክራለሁ፣ ግዴታ ነው።
አንድ ነገር ንገር፣ ሕያው የማገለግለው እግዚአብሔር ምስክር። ዝም ብለሽ ስሚኝ። አሁን አንቺ ልጅ ነሽ። በቃ አሁን መንፈሳዊ ልጅነት ስላለብሽ አሁን ማወራው ነገር በጣም እንትን ሊልሽ ይችላል። ይህ የምር የእውነት ቤትሽ እንዲፈርስ፣ ባልሽ የሌላ ሰው ባል እንዲሆን እቺ ትዕግስት የምትባል ሴት ያሰራችውን ስራ እግዚአብሔር ዛሬ አፈረሰ። ባልሽ ለልጆችሽም ክፉ ሰው አይደለም፣ ለአንቺም ክፉ ሰው አይደለም። በጣም ጥሩ ሰው ነው። እውነት ፈሪሃ እግዚአብሔር ልቡ ላይ ያለ ሰው ነው።
መልካም ሰው ነው በጣም።
አጨብጭበ ለጌታ ክብር ስጥ። ስለዚህ ከኔ ጋር አንድ ጸሎት ከጸለይም በኋላ እኔ ስለ ትዳር ይጸልያለሁ። ተቅለብልቦ እንዲመጣ።
አሜን።
በቃ የሆነ አሁን እኔ ለእሷ እሱ ከእሷ ጋር የንስሐ ጸሎት ከጸለይኩ በኋላ ማለት ነው፣ ከዚህ ጸሎት በኋላ እዛች ከተማ እንዳይቀመጥ የሆነ ውጣ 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 ሂድ ሂድ የሚል መንፈስ ምን ነው አይቻልም?
ይቻላል።
አይቻልም ወይ?
ይቻላል።
ትመሰክራለች። ይሄን ጌታ ያደርጋል። ከኔ ጋር እንጸልይ። ጌታ ሆይ በይ እስቲ።
ጌታ ሆይ።
እንደሷ ኦርቶዶክስ ከሙስሊም የመጣችሁ ግን ጸሎት ያስፈልገኛል፣ ነቢይ እንዲጸለይልኝ እፈልጋለሁ፣ ጌታን አላውቅም፣ በንስሐ ና። ሌላ ጌታን አላውቅም። ቆሙ እስቲ በእግሮቻችሁ ቆሙ። ጌታ እኮ ቸር ጌታ ነው። ቆሙ። ጌታን አላውቅም ነው ነይ እሺ ቁሙ እናንተ በእግሮቻችሁ። የንስሐ ጸሎት ካጸለይኩኝ በኋላ ለአንቺ ስለ ትዳር ይጸልያለሁ። አንተ ሚስት ጋር ትሄዳለህ። ነገ ትኬት ዛሬ ነው የሚቆረጠው። እ? ደስ አለሽ? አ? ይሄድ ምን ይሰራል እዚህ?
እኔ ምንም አልፈልግም፣ ትዳሩን ነው የምፈልገው። በቃ church እንሂድ ሲለኝ እመጣለሁ አብሬ ለመጸለይ አብሬ። ከዛ ውጭ ግን እንዲሄድ ነው የምፈልገው። እኔም ይሄን ነው የምለው።
እዚች ቆመ ያለቀስካትን እግዚአብሔር ምስክሬ ነው። በብዙ ሳቅ፣ በብዙ እልልታ፣ በብዙ ምስጋና ጊዮን መተህ ትመሰክራለህ።
አሜን። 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 እመሰክራለሁ።
የሚቆይ እንዳይመስልህ፣ በጣም በቅርብ በቅርብ አልገዛ ያለው ነገር ሁሉ እግዚአብሔር ያስገዛል።
እሺ። አሜን።
እጃችሁ ከፍ አድርጉ። በዛ ይጸልይላል። ከፍ አድርጉ እጆቻችሁ። ጌታ ሆይ በሉ እስኪ።
ጌታ ሆይ እናመሰግናለን።
እናመሰግናለን። ይህን እድል ስለሰጠን ክብር ላንተ ይሁን።
ይህን እድል ስለሰጠህን ክብር ላንተ ይሁን።
ዓለምን፣ ሰይጣንን፣ ስራውን ክደናል።
ዓለምን፣ ሰይጣንን፣
ከዚህ በኋላ የህይወታችን አዳኝ ጌታ ገዢ እንደሆንክ አምነን በፈቃዳችን ራሳችንን ላንተ እንሰጣለን።
አዳኝ ጌታ ገዢ እንደሆንክ አምነን በፈቃዳችን ራሳችንን ለአንተ እንሰጣለን።
ተቀበለን።
ተቀበለን።
ማንኛውንም መርገም ከላያችን ላይ ስበርልን።
ማንኛውንም ከላያችን ላይ ስበርልን።
አሜን። ይሰበርላችሁ።
አሜን።
አጨብጭባችሁ ለጌታ ክብር። አባት ሆይ ቤቷን የሚፈልግ ትዳሯ የሚገርም ነው። ትዕግስትን black list ውስጥ ክተቻት።
እሺ ከታታለሁ።
እግዚአብሔር የማገለግለው ምስክር፣ ብዙ የተቀነባበረ የምትቆፍርልሽ ብዙ ጉድጓዶች አሉ። ያመለጥሽው ደግሞ የሆነ አሁን ከቅርብ ጊዜ ወዲህ ይታወቅሻል ውስጥሽ ጤናማ አስተሳሰብ ላንቺ እንደሌለች፣ በአንቺ ስም በአንቺ ህይወት ላይ ሄዳ ያሰራችው ስራ አለ። በጣም ኃይለኛ ናት፣ በጣም በጥባጭ ናት፣ የታወቀች ናት። እዛ እውነት ውሸት? እግዚአብሔር እንደዚህ አለኝ፣ ቤትሽን፣ ልጆችሽን፣ ትዳርሽን ለጠላት አሳልፌ አልሰጥም።
አሜን። አሜን።
እስቲ ታልፎ አይሰጥም በሉ እስቲ። አባት ሆይ፣ እኔ አሁን እጸልያለሁ፣ ባሏ ዛሬ በኢየሱስ ክርስቶስ ስም ባለበት ቦታ ሚስቴ ልጆቼ የሚልበት መንፈስ እላዩ ላይ ይውደቅ። ለደቂቃዎች እረፍት እንዳይሰማው ካለበት ቦታ ፈጥኖ ወደ ልጆቹ ወደ ትዳሩ እንዲመጣ እኔ በኢየሱስ ስም ጸልያለሁ። የትኛውም አስሮ የያዘ መርገማ መርገም ከላዩ ላይ ይመታ። በኢየሱስ ስም የተሰበረ ይሆን፣ የተሰበረ ይሁን።
አሜን።
በከንቱ ሩጫ የከበረን ነገር ሊያስጥል የወጣ መንፈስ ይወጋ። ይሄ ቤት ስለማይፈርስ በዚህ ቤት ላይ ብዙ ምስጋና ስለምትቀበል እናከብረሃለን። ይሄ ለአንተ ክብር ይሆን በኢየሱስ ክርስቶስ ጌታ ስም። አፍሽን ስጪኝ እስቲ። አንድ ሁለት ሶስት አራት አምስት ስድስት ሰባት። Jesus name። ቅድም ያልኩህ በጆሮ የነገርኩህ እንደ ሄር
አሜን አሜን።
አንዴ ምንድን ነው እስክትል ድረስ።
አሜን አሜን ሃሌሉያ።
ባለቀስኩበት ዘመን እና ትልቁ ጥያቄ ያ ምንም ለማን ታወራለህ?
አሜን Jesus name። እውነት ነው። እውነት ነው። እውነት ነው።
ከማን ጋር ትነጋገራለህ?
እውነት ነው።
ሁልጊዜ ስትገባ ስትወጣ ስትገባ ስትወጣ ጭንቅላትን ሁሉ ፍንፍን አድርጎ ይዞ የያዘ ያው እግዚአብሔር እንደዚህ ያለኝ አውሬውን መትቼዋለሁ።
እውነት ነው። እውነት ነው። እውነት ነው። እውነት አሜን አሜን። አሜን።
አረ ሰው ካለ በደንብ አሜን ይበለኝ።
አሜን።
ይህ ሰው ሲያገኘው የትኛውም የዘመናት እስራት ይበጣጠስ።
አሜን።
እንቆቅልሽ ከቤቱ ላይ ስለሰበርክ አመሰግናለሁ።
አሜን።
ፈጽሞ ቤቱ ስለማይፈርስ የጠላት እቅድና ፕሮግራም ስለማይከናወን አጀንዳክ ብቻ በህይወቱ ላይ ስለሚፈጸም አመሰግናለሁ።
አሜን። አሜን፣ አሜን። አሜን።
ገና ስለምትሰጠው ስለ ሶስት ልጆችክ ለስምህ ክብር ይሆን።
አሜን። አሜን ሃሌሉያ።
ከአንተ ጉልበት ከሚወጡ ልጆች አንዱ ልጅ ኃይለኛ ዘማሪ ነው።
እሰይ Jesus።
አጨብጭበ ለጌታ ክብር ስጥ። ያድናል ኢየሱስ። ይሄ ነገር ምንድን ነው? ብር ነው። መርገም ይሰበር። ጸለይን። ደካሚው ደግሞ ከሰራ እኔ ደግሞ ቃል አውጥቼ እናገራለሁ። ይሄ በዚህ በብር ቀለበት ላይ በስሟ የተሰራ ሁሉ ይፍረስ።
አሜን።
ቤቷ ህይወቷ ያማረ ይሁን።
አሜን።
ይኸው እንጂ ወድሻለሁ፣ ትመሰክሪያለሽ።
አምላክ ሥጋ ለብሶ ወደ ምድር መጣ፣ ለኃጢአተኛ ሁሉ የጽድቅ ፀሐይ ወጣ።
ባላይኔ ባይኔ በብረቱ ያውቃል ስለ እውነቱ፣